ስለዚህ ወንድማችን ያዕቆብ በጻፈው መልእክቱ ውስጥ እግዚአብሔር እምነታችሁ እንዲፈተን ያደርጋል። ባለፈው ትዝ ይላችኋል። በብሉይ ኪዳን ጥንት የነበረ የእምነት አባት የሚባለው አብርሃም ይስሐቅን በብዙ ምልጃ ካገኘ በኋላ፣ ልጁ ከተወለደ በኋላ እግዚአብሔር አምላክ አብርሃምን ፈተነው ይላል። አብርሃምን ምን አደረገው? ፈተነው። ስታዩት ጨካኝ ነው፣ አረመኔ ነው። በገዛ እጁ ሰጥቶ የሰጠው ልጅ እንደገና ስጠኝ ብሎ ይላል ያስብላል። መልከቱ። አብርሃም ግን ባደረገው ግስጋሴ የእምነት ጉዞ ውስጥ መጨረሻ ላይ እግዚአብሔር ለአብርሃም ሲመሰክርለት እናያለን። ምንድን ነው ያለው? አብርሃም ሆይ እንድትፈራኝ በእውነት አወቅኩ። አንድ ልጅህን ለእኔ ለመስጠት ምን አላደረክም? አልሳሳህም። አያችሁ፣ እግዚአብሔር ፈቃዳችንን ይፈትናል። አብርሃም ሰጥቼዋለሁ፣ መልሶ ይሰጠኛል ወይስ አይሰጠኝም? ስጦታዬን ነው የሚያመልከው ወይስ እኔን ነው የሚያመልከው በሚል እሳቤ ውስጥ አብርሃምን ሲፈትነው ፈቃዱ ነው። አብርሃም ፈቃዱን ለእግዚአብሔር ፈቃድ እንደ መስበሩ ተመልከቱ፣ እግዚአብሔር አደነቀው። አንድ ልጅህን አልከለከልከኝምና እኔ ደግሞ ለብዙዎች አባት አደርግሃለሁ ያልኩትን ቃል አጸናለሁ አለ። ስለዚህ አብርሃም በስጋ እስራኤልን የሚያክል ሕዝብ ወልዷል። በእምነት ደግሞ እኛን የመሰሉ ልጆች ማፍራት ችሏል። በአንተ አሕዛብ ይባረካሉ በዘርህ ብሎ እንዳለ በክርስቶስ በኩል በሆነ እምነት የአብርሃም ልጆች መሆን ችለናል። ስለዚህ በሕይወት ስንጓዝ እግዚአብሔር እምነታችን እንዲፈተን ይፈቅዳል። እየኖርን ያለነው በተበላሸ system ውስጥ ነው። ደስ የሚለው ግን ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ብሏል። ዮሐንስ 16 ላይ I think በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። የት ሳላችሁ? በዓለም ሳላችሁ። ዓለም የመከራ ዓለም ነች። ዓለም ጊዜያዊ መኖሪያችሁ ነች። ዓለም የእንግድነት አገራችሁ ነች። ተመልከቱ። በዓለም ሳላችሁ መከራ አለባችሁ አለና ነገር ግን ብሎ አፍራሽ ቃል ይጠቀማል። ነገር ግን አይዟችሁ ይልና እኔ ዓለምን ምን አድርጌያለሁ? አሸንፌያለሁ ይላል። ይሄ ዓለም የሚለው ቃል በግሪኩ ከዚህ በፊት ተናግሬያለሁ፣ ኮስሞ ይባላል። ኮስሞ የሚል ቃል ተጠቅሟል በግሪክ መጽሐፍ ቅዱስ በአዲስ ኪዳናችን ውስጥ ኮስሞ የሚለውን ቃል ሲጠቀም አንደኛው ትርጉሙ በዓለም ላይ ይሄ geographical መሬቱን የሚያሳየን ዛፉን፣ ተራራውን ምናምኑን ነው የሚያሳየው አንዱ ትርጉሙ ኮስሞ። ሁለተኛው ደግሞ ሰዎችን በምድር ላይ የሚኖረውን ሰው በአጠቃላይ ኮስሞ ብሎ ጠርቶታል። ሶስተኛው ትርጉም ደግሞ የዓለምን system። ሮሜ 12:1 ላይ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይልና የእግዚአብሔር ፈቃድ እርሱም በጎና ፍጹም የሆነ ነገር፣ በጎ፣ ፍጹም፣ ደስ የሚያሰኝ ምን እንደሆነ ታውቁ ዘንድ በአእምሮ መታደስ ተለወጡ እንጂ ይህንን ኮስሞ አትምሰሉ፣ ይህንን ዓለም አትምሰሉ ብሎ ይላል። ሶስተኛው ትርጉም እዚህ ጋር ነው በትክክል ተገጥሞ የምናገኘው። ምንድን ነው ያለው? የእግዚአብሔር ፈቃድ ምንድን ነው? በጎ ነው፣ ፍጹም ነው፣ ደስ የሚያሰኝ። ይህንን በጎ፣ ፍጹም፣ ደስ የሚያሰኘውን የእግዚአብሔርን ፈቃድ ታውቁ ዘንድ ምን ሁኑ ነው የሚለው? በአእምሮ መታደስ ተለወጡ። Be transform ነው የሚለው። Transform አድርጉ፣ ተለወጡ እንጂ ይህንን ዓለም ወይም ኮስሞ ምን አትበሉ፣ አትምሰሉ ብሎ፣ አትምሰሉ። ይህንን ዓለም ብሎ የሚለው የዓለምን system አትከተሉ።
በእግዚአብሔር ቃል እንዳለ በእግዚአብሔር እንደተሰጣችሁ ተንቀሳቀሱ እንጂ በዚህኛው ዓለም system ውስጥ ራሳችሁን አታጠላልፉ። ይሄ ደግሞ እንዳይሆን ምን አእምሯችሁን አድሱት። በምን? በእግዚአብሔር ቃል፣ በምን? በጸሎት፣ በምን? በአምልኮ፣ በምን? ህብረት በማድረግ ውስጥ። አእምሮ ሲታደስ ኦ ፈቃዱ ለካ ይቺ ናት፣ እግዚአብሔር ይሄን ይወዳል፣ ይሄን አይወድም አይደል? እግዚአብሔር ፈቃድ ምን እንደሆነ አይደል የሚለው፣ ፈትናችሁ ታውቁ ዘንድ የሚለው test እንደማድረግ ነው። ፈትናችሁ የሚለው በቅድሙ ከሄድን በወርቁ ወርቅ ቅብ ሁሉ አንድ ላይ ከወርቅ ጋር ቢቀርብ ሁሉ ነገር ወርቅ ነው። እሳት ውስጥ ሲያልፍ ግን እሳቱ ወርቅ የትኛው እንደሆነና እንዳልሆነ ይለየዋል። በእኛም ውስጥ የእግዚአብሔር ፈቃድ የሚመስሉ ስሜታችን ሊሆን ይችላል፣ ልምምዳችን ሊሆን ይችላል፣ የኛ ፍላጎት ሊሆን ይችላል። እነኚህ አይ ምን ችግር አለው፣ ጥሩ ነው፣ መልካም ነው የሚል ስሜት ሊፈጥሩብን ይችላል። እነኚህን ነገሮች መለየትና የእግዚአብሔርን ፈቃድ ፈልቅቀን ከውስጡ ማውጣት የምንችለው አእምሯችን የታደሰ እንደሆነ ብቻ ነው። ስለዚህ አእምሯችሁን ሁልጊዜ በማደስ ከዚህኛው ዓለም system ራሳችሁን ለመነጠል፣ ለመለየት፣ more እግዚአብሔርን ለማስደሰት ጥረት አድርጉ ብሎ ጳውሎስ ለሮሜ ሰዎች በጻፈው መልእክት ውስጥ ይናገራል። ስለዚህ በምድር ላይ ስንኖር እምነት ቀን በቀን ይፈተናል። ቀን በቀን ዕንባቆም ስለ ግፈኞች ሲጮህ ታያላችሁ። ጻድቅ ተበደለ፣ ግፈኞች ሰለጠኑ፣ ፍትህ አትወጣም፣ እንደዚህ ፍርድ እየተዛባ ነው ምናምን። ይሄ የዓለም system ዓለም ላይ perfection አለ። አንዱን ትበድላለች፣ አንዱን ትሾማለች፣ አንዱን ታጸድቃለች፣ አንዱን ትኮንናለች። So በዚህ ሁሉ ውስጥ ግን ስለ ክርክሬ መልስ ለማግኘት ቆምኩኝ ይላል በማማው ላይ። በቃ መልስ እፈልጋለሁ ምናምን ብሎ ሲል ምዕራፍ 2 ላይ መለሰለት። ሲመልስለት ምንድን ነው ያለው? አይዘገይም፣ በእርግጥ ቶሎ ይመጣል፣ ነፍሱ በውስጡ ኮርታለች ይልና ትንቢቱም ወደ ፍጻሜ ይቸኩላል ብሎ ጻድቅ ግን በእምነቱ ነው የሚለው እዛ ቦታ ላይ። ሌሎች ናቸው በእምነት quote ያደረጉት። የመጀመሪያው source እዚህ ጋር ነው። ጻድቅ በእምነቱ በሕይወት ይኖራል የሚለው ቃል። ጻድቅ ግን በእምነቱ personal በሕይወት ምን ያደርጋል? ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ነገሮች እኩል ላይሄዱ ይችላሉ። አዎ። ነገሮች ጥሩ ላይሆኑ ይችላሉ። አዎ። በሕይወቴ ብዬ የማላውቀውን ነገር ያልኩትን ልንገራችሁ። ከትናንት ወዲያ የሚፈጸሙ ነገሮችን አየሁ። የዚች የሕፃኗን ልጅ ታሪክም ሰማሁ። የሴትዮዋ እንባ ሕግን ለመድፈን ለማስቀረት የሚሄዱበትን መንገድ ሰማሁኝና ወደኋላ ሄድኩና የድሮውን ጊዜ አሰብኩ። በክርስትናም ያለውን ነገር አየሁ። አሰብኩና ሳየው ነገሮች እየከፉ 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 ክፋት እየጨመረ ነው የመጣው። Then ጌታ ሆይ አልኩ፣ ልክ በዛኛው quality መሄድ ነው የምፈልገው እና ብዬ የማላውቀው ቶሎ ነው ያልኩት። FB ላይ friend የሆናችሁ አይታችኋል። እና ማራናታ ጌታ ኢየሱስ ሆይ ቶሎ ና ብዬ ነው የለጠፍኩት። እና መልሼ ደግሞ በአፌ ቃል እንዳለ እያስፈራሁ አያችሁ፣ ቢያንስ ትንሽ በስራ ምናምን ደስ ይላል እና ና በቃ ይበቃል። ከዚህ በኋላ ሌላ ደስታ፣ ሌላ ክብር፣ ሌላ ምናምን ምንም የሚመጣ ነገር ምድር የምታበቅለው ነገር የለም። እየከፋች እየጨመረ ነው የሚሄደው ነው የሚለው ዳንኤል ላይ ስታዩ፣ ራእይም ላይ ስታዩ የሚረክስ ወደፊት ይርከስ፣ የሚቀደስም ወደፊት፣ ለሁለቱም option ተሰጥቷል። Then ጻድቅ ሆይ አለው እግዚአብሔር ዕንባቆም፣ ዝም ብለህ ማስታወቂያ፣ ዜና ምናምን ክፋት እያየ አትተራመስ፣ አትጩህ። በእምነትህ ጉዞህን ቀጥል። ጻድቅ በእምነቱ ነው በሕይወት የሚኖረው። አንተን የሚያኖር የኢኮኖሚ መውደቅ መነሳት፣ የፖለቲካ መዋዠቅ ምናምን ሳይሆን አንተን የሚያኖርህ እምነትህ ነው። ስለዚህ ባመንክበት እምነት በርታ።
ባመንክበት እምነት ቀጥል እንጂ ወደኋላ አትመለስ፣ አታፈግፍግ። የሚታየውን እያየ ግራ አትጋባ። ጻድቅ በእምነቱ ሕይወት ነው። ወንድማችን ያዕቆብም እያለን ያለን ነገር ተመሳሳይ። Brothers and sisters፣ ያገኛችሁት እምነት ዝም ብሎ ከሆነ ቦታ የመጣ አይደለም። Divine ነው፣ ሰማያዊ ነው። ስለዚህ ይሄ እምነት ደግሞ በዓለም system ውስጥ መፈተኑ መገፋቱ ግድ ነው። ስለዚህ እምነታችሁ ሲፈተን ለምን እፈተናለሁ ብላችሁ ጣጣ ውስጥ አትግቡ፣ አትጨነቁ። ይልቁስ በደስታ ተቀበሉ። በቃ enjoy አድርግ። ነገ ትሄዳለህ። ምን ዋጋ አሁን እኮ የሚተራመሰው አለው ምናምን ዘራፍ የከሌ ዘር ምናምን ነገ ይለቅ አይደለም እሱ መኖሪያው ምድርም ተጠቅልላ ታልፋለች። ስለዚህ በምታልፍበት መንገድ ላይ ሆነ ለምን ትጨቃጨቃለህ? ለምን ታማርራለህ? ለምን ታጉረመርማለህ? ለምን ቀንን ትረግማለህ? ለምን እድሜን ትረግማለህ? ዝም ብለህ ጉዞውን ተጓዝ። ዳንኤል 12 ነው አይደለ የመጨረሻው ምዕራፍ። ያንን ሁሉ ራእይ አሳይቶት አሳይቶት መጨረሻ ምን እንዳለው ታውቃላችሁ? ለዳንኤል የሰው ልጅ ሆይ አንተ ግን እስከ ፍጻሜው ድረስ ሂድ፣ በመጨረሻም በዕጣ ክፍል ላይ ታርፋለህ ወይም ትቆማለህ። ዝም ብለህ አንተ ጉዞውን ቀጥል። አይተሃል፣ ዓለም ምን እንደምትሆን አሳይቶሃል። የሚረክስ ይርከስ፣ የሚቀደስ የሚቀደስ፣ እውቀት ይበዛል፣ የሰው ልጅ ክፋት እየጨመረ ይሄዳል። አንተ ግን ከአንተ የሚጠበቀው አንቺ ግን እስከ ፍጻሜው ድረስ ሂድ ሂጅ፣ በመጨረሻም በዕጣ ክፍል ላይ ትቆማለህ፣ ታርፋለህ። ስለዚህ destination ኣችን ነው ማየት ያለብን። Destination ኣችንን የምናይ ከሆነ የሚመጣውን መከራ ምንም እንዳይደለ ነው የምናስብ። ጳውሎስ ሮሜ 8:28 ላይ ነው ካለው ክብር ጋር ሲመዛዘን አለ። Compare እና contrast ሳደርገው በላይ ያለውን ክብር ሳይ አለ እንደው ይሄ ምድር ላይ የምንቀበለው መከራ ዝም ብሎ ተራ ነገር ነው። እኔ አይን ካልተከፈተ አስቸጋሪ ነው። ጳውሎስ አይኑ ተከፈተና መሄድንም መኖርንም አንድ አደረገው፣ ቀላቀለው። በቃ ከፈለግኩ መሄድ እችላለሁ፣ ከጌታዬ ጋር እኖራለሁ። ደግሞ ብኖር ጥሩ ነው፣ ለእናንተ ጠቅማችኋል፣ ትጽናናላችሁ፣ በጸጋዬ ትጠቀማላችሁ። ብሄድ ግን የተሻለ ነው። ለምን? ከጌታዬ ጋር በዛ አሳልፋለሁ። መከራ የለ፣ ችግር የለ፣ ስደት የለ፣ እከሌ ጠላኝ፣ እከሌ ቀማኝ፣ እከሌ ሰደበኝ፣ እከሌ አማኝ የለም። አያ አይን ሲከፈት አይ ይሄ መከራ እኮ transition ነው ለኔ። በቃ ወደ ጌታ እንደውም ሊያስሩ ይፈልጋሉ ሲባል የምን መታሰር ነው? እኔ እኮ መታሰር ብቻ አይደለም ህይወቴን በእኔ ዘንድ እንደማትከብር አድርጌ ቆጥሬያታለሁ። መቼ ወንጌል የገባኝ ዕለት ለጌታዬ ለክርስቶስ መታሰር ብቻ አይደለም ህይወቴን መስጠትን ፈርሜበት ነው የገባሁት። ኢየሱስ ያድናል። አንዳንድ ወቅት ላይ straight ለምን ትሆናለህ፣ rigid አትሁን፣ አቋምን ምናምን ይሉኛል። እና እኔ ወንጌልን ስከተል ልኖርበት የሆነ ለወንጌል ብቻ ሳይሆን ለእውነት ዋጋ እንደምከፍል እስከ መሞት እንደምደርስ አምኜበት ነው የገባሁት። ስለዚህ እውነት ላይ ወደዚህ ወደዛ ማስተባበል የለኝም። ይሄ የ kingdom ኡ principle ነው። በእግዚአብሔር መንግስት principle ስትኖሩ እውነትን እውነት ነው፣ ውሸትን ውሸት ነው፣ ጨለማን ጨለማ ነው፣ ብርሃንን ብርሃን ነው የምትሉት። ስለዚህ ወንድማችን ያዕቆብ እንግዲህ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን በሉት ቁጠሩት። ምሳሌ አድርጎ እነ ኢዮብን ያነሳል። ኢዮብ እንደተፈተነ ታውቃል፣ ደግሞ እንደታገሰ ሰምታችኋል። ጌታ ደግሞ ራርቶለታል። አያችሁ፣ አላጣም። ኢዮብ distract ሊያደርገው ነው ሰይጣን የመጣው፣ ግን በእግዚአብሔር ቁጥጥር ውስጥ ስለነበረ በእግዚአብሔር እይታ ውስጥ ከመጥፋት ከመውደም ተርፎ እጥፍ በሆነ መልኩ ተማርኳል። ሌሎችን ገበሬውን አስቡት። ገበሬው በትዕግስት በዝናብ ውስጥ እየወጣ ጤፉን በጭቃ እያቦካ ነው። ጤፍ ሲዘራ በዝናብ ካልሆነ አይዘራም። እያበራዩ ጭቃውን በበሬ በእግራቸው አብኩተውት ጭቃ ሲሆን ነው ጤፉ የሚዘራ። ዝናብ ይፈልጋል። በዝናብ ውስጥ እንደዛ ርጥብ ብስብስ ብሎ ከላይ እስከታች እየተንጠባጠበ ያንን ሁሉ አድርጎ ግን በትዕግስት ይጠብቃል። አንድ ቀን ይሄን ያክል ዳውላ ይሄን ያክል ጎተራ አስገባለሁ ብሎ ተስፋ ያደርጋል። እንግዲህ ግብር የፊተኛውንም የኋለኛውንም ዝናብ ደግሞ ጠብቆ እንደሚሰራው ሁሉ እናንተም የሆነ የመልክ የምድሪቱን መልክ የዘመኑን ገጽታ እያያችሁ አትታወኩ፣ አትረበሹ፣ አትረበሹ። Just እግዚአብሔርን በትዕግስት ጠብቁት። ጌታ ለኢዮብ የራራ ለእናንተም ይራራል። ለኢዮብ ያደረገ ለእናንተም ያደርግላችኋል። ምናልባት ዛሬ በተለያየ አይነት ፈተና ውስጥ እያለፍን ያለን ሊሆን ይችላል። ጌታን ስታምኑ አልጋ በአልጋ እንደሆነ አድርገው ነግሯችሁ ከሆነ ስህተት ነው። አልጋ በአልጋ አይደለም ክርስትና። ስለምታምኑት እምነት ዋጋ ልትከፍሉ ትችላላችሁ። ትልቁ ትልቁ የእምነታችን ሽልማት የዘላለም ሕይወት፣ የዘላለም ሕይወት ይወርሱ ዘንድ ያገኙ ዘንድ ነው የሚለው። የዘላለምን ሕይወት ለማግኘት በምናደርገው ሂደት ውስጥ ደግሞ በየዕለት መስቀል ሊገጥመን ይችላል። በሚመጣብን መስቀል ምክንያት ስፍራ ልንለቅ፣ ቦታችንን ልንለቅ፣ ለዓለም እጃችንን ልንሰጥ፣ ወደ ተፋነው ነገር ልንመለስ አይገባም። ውሻ ወደ ትፋቱ እንደሚመለስ ይላል ጴጥሮስ። አንዳንዶች ወደ ተፉት ነገር ተመለሱ። ፑ ብላችሁ አንቺ ነሽ የኖርኩብሽ አንቺ ዓለም ብላችሁ መጣችሁ ተመለሳችሁ ስትሄዱ ወደ ትፋቱን እንደሚልስ ውሻ ነው። አንዳንዶችን ደግሞ እንደ እርያ፣ እርያ አሁን ታጥቦ ተመልሶ ጭቃ ይሆናል። ስለዚህ የናቅናት የተውናትን ዓለም ዳግመኛ ልትናፍቀን አይገባም፣ ልትጣፍጠን አይገባም። አንቅረን ወደ ተፋነው ትፋት ልንመለስ አይገባም። ይልቁኑ ልትጸኑ ይገባል። ለምን ሲባል በመከራ ውስጥ እግዚአብሔር ትዕግስትን ሊያለብሳችሁ ፈልጓል። ስለዚህ ትዕግስት ልትለብሱ ነውና ደስ ይበላችሁ። ፈተና ሲመጣ ኦ ዛሬ ደግሞ ጌታ ከዚህ የሆነ ነገር ሊያስተምረኝ ነው ብላችሁ ዌልካም ከፍ አድርጋችሁ ተቀበሉ። አውቃለሁ፣ ለምን እንደመጣ አውቃለሁ። ስለዚህ ከዚህ መከራ አተርፍበታለሁ። ከዚህ ፈተና በኋላ ጌታ መውጫ ያዘጋጅልኛል፣ አንድ ክብር፣ አንድ ማዕረግ እጨምራለሁ ብላችሁ ተቀበሉ ይላል። ተቀበሉ። ኢየሱስ ጌታ። ባለፈው አንድ ምሳሌ ነግሬያችኋለሁ ካነበብኩት ውስጥ የያዕቆብን መጽሐፍ ሲያጠኑ የሚያስጠና መጽሐፍ ነው እና ጸሎት ርዕስ ላይ እየተለዋወጡ ለጸሎት ያሉ የድሮ ስደት ዘመን የነበሩ ክርስቲያኖች አንድ ወጣት ልጅ አባት ሆይ አለ። ጸሎት ርዕሱ የሚሰበስቡ አባት ናቸውና ለእኔ እንዲጸለይልኝ እፈልጋለሁ። ስለምንድን ነው የሚጸለይልህ ሲሉት ጌታ ትዕግስትን እንዲሰጠኝ ጸልዩልኝ እባካችሁ። ከዛ በኋላ የጸሎት ርዕሱን ተቀብለው ጨርሰው መጸለይ ሲጀምሩ አባትየው እንደዚህ ብለው መጸለይ ጀመሩ። እግዚአብሔር አባት ሆይ ስለዚህ ልጅ እናመሰግናለን፣ በዚህም ልጅ ደግሞ ስለምታመጣው መከራ አመሰግናለሁ ብሎ ሲሉ ጸሎታቸውን አስቆሙ። እንዴ ምን ነካዎት? እኔ እኮ ትዕግስት እንዲሰጠኝ ጸልዩልኝ ነው እንጂ ያልኩት መከራ እንዲሰጠኝ አላልኩም ብሎ ሲል ልጄ ሆይ አሉት፣ ትዕግስት እኮ የሚመጣው በመከራ ውስጥ ነው፣ ያለ መከራ የሚመጣ ትዕግስት የለም ብለው አሉት ይባላል። ስለዚህ ወገኖቼ ሆይ ጌታን ማስደሰት፣ ለጌታ መኖር፣ ጌታን ማገልገል፣ በጌታ ፊት በድል መመላለስ እንፈልጋለን። የሁላችን ናፍቆት ነው። እንዲህ አይነት ህይወት ውስጥ የከፍታ ህይወት ውስጥ ግን ለመግባት በሚመጣብን ፈተና ውስጥ መጽናት፣ የሚመጣብንን ፈተና ዌልካም እያልን በደስታ በዝማሬ ልናጣጥመውና ልናልፍ ይገባል። ሲድራቅ፣ ሚሳቅ፣ አብደናጎ እነሱን የሚያህል መከራ አልመጣብንም፣ ግን እያዜሙ ነበር። ራሳቸውን እሳት ውስጥ በጌታቸው እየሸለሉ ነበር እሳት ውስጥ ሰውነታቸውን የጨመሩት። ዳንኤልን ውሰዱት። ለአንበሳ ለተራበ አንበሳ ለዛው ጉድጓድ ውስጥ ሲጣል በጌታው እየሸለለ እየፎከረ ነበር የገባ። ውጤቱን ግን ስታዩት እግዚአብሔር መውጫ ሲያዘጋጅና ሲያከብራቸው ታያላችሁ። ሶስት ሰው አልነበረም እንዴት አልነው? አራተኛው ከየት መጣ? የልዑል አምላክ ልጅን መልክ ይመስላል። አያችሁ፣ እግዚአብሔር ተዋጋላቸው። እግዚአብሔር ለካ መከራን ሲቀበሉ አብሯቸዋል። እግዚአብሔር የሚያልፉበትን መንገድ ያውቃል። ምናልባት የማያውቅ የማይሰማ ምናምን ሊመስል እያንዳንዷን የሰከንድ fraction ይከታተላል። ለምን አልጥልህም፣ አልተውህም፣ ከቶም አልረሳህም ብሎ በራሱ ምሏል ይላል ዕብራዊው ጸሐፊ።
ዳንኤል ጋር ስትሄዱ ቀድሞ ገባም እግዚአብሔር የአንበሳውን አፍ ዘጋና እንቅልፍ ለቆባቸው ትራስ አርጎት ጠዋት ንጉሱ እስኪመጣ ጠብቅ ተብሏል። ጠበቀ። ንጉስ መጥቶ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ያድንህ ዘንድ ችሏል አለ። ሁልጊዜ ምንም የምታመልከው አምላክ ማጆ ሶኮቲኒያ። ዳንኤል ወጣ። ንጉስ ሆይ 1000 ዓመት ንገስ፣ በእኔ ያለ በአንተም በእግዚአብሔርም ፊት ቅንነት ተገኝቶብኛል። የመንግስቱ qualification ይሄ ነው። ጽድቅ ነው፣ ቅንነት ነው፣ በጎነት አያችሁ ተገኝቶብኛልና ኢየሱስ እግዚአብሔር አምላኬ መልአኩን ላከ፣ እነርሱም አልጎዱኝም። Wow አለ ንጉሱ። ይሄም አምላክ መመለክ አለበት። የዳንኤል አምላክ እንዴት ደስ ይለዋል እግዚአብሔር። ዳንኤል ስሙን ሲያስጠራ ስሙን ሲያከብር ባለፈው አይተናል አይደለ? ዓለም አጋንንትን ባተለቀችበት ክርስቶስን ባዋረደችበት መድረክ ከኢትዮጵያ የሄደች እህታችን Jesus is Lord ብላ አውድም እንትኑን ቀየረችው፣ ይሄ ድባቡን ቀየረችው። ኢየሱስ ጌታ ነው በሚል ጽሑፍ ወጣች። በቃ ከዚያ በኋላ ብትሄድ ምን ይቆጫታል? ወደ ጌታ ለዓለም ማስታወቅ የሚገባትን ጌታ ማክበር የሚገባትን ያከበራትን ጌታ ካከበረች ምን ትፈልጋለች? እኛ እኮ የሆነች ጥቅም ለማግኘት ነው ጌታን እየደበቅን ምናምን በዛ በዚህ ምናምን እያለ። ትምህርት ቤት ልጄ ላስመዘግብ ሄጄ ሰልፍ ላይ ነኝ ሰሞኑን እና ዛሬ የመጨረሻው በሮች ባለፈው ይከፈታል እንዳልኩ ተከፍቷል እና ባለስልጣን ነው ብሎ ልጁን ላለመመዝገብ በቃ አዎ ባለስልጣን ነኝ of course የምድር ባልሆንም finally ግን ነገርኳቸው። እኔ እንደዚህ እንደዚህ ነኝ እንዲህ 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 አይነት ብዬ ራሴን አስተዋወቅኩ። በቃ እንትን አሉ ተወናብሎ ተደናግጠው ምናምን ነገር ውስጥ እንደዚህ አይነት ነገር ውስጥ so ክርስቶስን ልንኖርለት ይገባል። ጽድቃችን፣ ጌጣችን፣ ህይወታችን ነው። ሰዎች ለማይረባ ነገር ክርስቶስን ያዋርዳሉ፣ ይደብቃሉ። ይህቺ ሴት ግን ዓለም ክርስቶስን ባዋረደችበት ስፍራ ላይ ኢየሱስ ጌታ ነው ብላ መሰከረች። ከዚህ በላይ ምን እርካታ አለ? አባቴ ሲከብር ከማየት ሲነግስ ከማየት የሚበልጥ ክብር የለም። የዓለም ክብር የዓለም ዝና ከንቱ ከንቱ። ዘማሪው ብሎ ዝናም ከበሬታ ይበናሉ፣ ዘላለም ነዋሪ ጌታ ክርስቶስ ነው ብሎ። ስለዚህ ዘላለም የሚኖረው ወገኖቼ በሰማይ የሚቀጥለው በክርስቶስ ኢየሱስ ያለው ክብር ነው። ስለዚህ ፈተና ሲደርስባችሁ እንደተዋረዳችሁ እንደጠፋችሁ ሰይጣን ሊላችሁ ይችላል። ግን አይደለም። ሊያነጥራችሁ ውብ አድርጎ ሊያሳምራችሁ መልካችሁን ሊያሳይ በእናንተ ውስጥ ደግሞ ሊታይ ነውና በምንም አንስጋ፣ አንጨነቅ፣ አንፍራ፣ ወደኋላ እንበል። የሚመጣውን ፈተና በደስታ እንቀበለው፣ ለጥቅማችን ለክብራችን። ጌታ ኢየሱስ ይባርካችሁ።